አክሊሉ፣ ወደ አንተ ልምጣ። እንግዲህ በዜና መጽሔታችን በትኩረት እየተመለከት ነው ያለነው ጉዳይ ነው። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን እያካሄደ ይገኛልና አንተ በቦታው ተገኝተሃል። እስኪ ያሉህን መረጃዎች አድርሰን። በጉባኤው ምን ምን ጉዳዮች ተነሱ?
አመሰግናለሁ ሶሊያና። ተመልካቾች እንደምቆያችሁ። ዛሬ እንግዲህ የአማራ ክልል ምክር ቤት ስምንተኛ መደበኛ ጉባኤውን በዚህ በመዲናዋ ባህር ዳር ከተማ እያካሄደ ነው የሚገኘው። በመክፈቻ ንግግርም እንግዲህ አፈጉባኤ ፋንቱ ተስፋዬ ንግግር አድርገዋል። በንግግራቸው ቀዳሚ ያደረጉት በተለይ የአማራ ክልል የሰላም ሁኔታ ነው። በአማራ ክልል ባለፉት ጊዜያት ተደጋጋሚ ግጭቶች ተከስተው ሕዝቡም ለችግር መዳረጉን ነው የተናገሩት። አሁን ላይ በቅርቡ በተለይ የሰላም ካውንስል ተቋቁሞ ወደ ስራ ገብቷልና የሰላም ካውንስል ዘላቂ መፍትሄ ያመጣ ዘንድ የምክር ቤት አባላት የራሳቸውን አስተዋጽኦ ያደርጉ ዘንድ ጠይቀዋል። ከዚህ ባለፈ የአማራ ክልልን ችግር ትኩረት አድርገው ሲናገሩ ይህ ችግር ሊፈታ የሚችለው የመጨረሻው አማራጩ ንግግር ነው። የመጀመሪያው አማራጩ ንግግር ነው። ሁሉም አካል ወደ ንግግር ቀርቦ ይህን የግጭት የሚስተዋልበትን አካባቢ ወደ ዘላቂ ሰላም ማምጣት ይገባል፣ የህዝቡን ችግር መቅረፍ ይገባል የሚል ሀሳብ ነው ያነሱት በመክፈቻ ንግግራቸው። ከዛ ባሻገር እንግዲህ በዋነኛነት ርዕሰ መስተዳድር አረጋ ከበደ በ2016 ዓመተ ምህረት የተሰሩ ዋና ዋና ተግባራትን ሪፖርት እያደረጉ ነው የሚገኘው። ለምክር ቤት አባላት ቀዳሚ ያደረጉት እሳቸው የኢኮኖሚ ጉዳዩ ነው። በተለይ የማክሮ ኢኮኖሚው ጉዳይን በስፋት አንስተዋል። ከሻይ በፊት በነበረው ሪፖርታቸው እንግዲህ የማክሮ ኢኮኖሚ በተለይ በአማራ ክልል በዚህ ወቅትም ቢሆን ተስፋ ሰጪ እድገት እያሳየ ነው ብለዋል። በ2015 ዓመተ ምህረት ወደ 5.2 ገደማ የነበረው የክልሉ የኢኮኖሚ እድገት አሁን ባለው 11 ወራት መረጃ መሰረት የክልሉ የኢኮኖሚ እድገት 6.2% መድረሱን እና ይህም ተስፋ ሰጪ እድገት እያሳየ መሆኑን ነው የተናገሩት ርዕሰ መስተዳድሩ። ከዚህ ባሻገር በተለይ በሀገር አቀፍ ደረጃም ተከስቶ የነበረው የኑሮ ዋጋ ውድነት ከማሻሻል አኳያ ጥሩ ተግባራት መከናወናቸውን የተናገሩት፣ እንደ ሀገር ወደ 30 በመቶ 31 በመቶ ገደማ የነበረውን የኑሮ ግሽበት አሁን ላይ ወደ 26.6 ማውረድ ተችሏል። ይህም ሆኖ ግን አሁንም ልዩ ስራ የሚፈልግ ነው። በክልሉ በግጭት ምክንያት ምርት ከአንድ ቦታ ወደ ሌላ ቦታ ለማጓጓዝ ችግር ሆኗል። በዚህም የተፈለገውን ያክል የኑሮ ግሽበቱን ለማስተካከል ባይቻልም ነገር ግን አበረታች ውጤት መገኘቱን ነው የተናገሩት እሳቸው በሪፖርታቸው። ከዚህ ባለፈ ገቢ አሰባሰብ ላይ የአማራ ክልል ወደ 71 ቢሊዮን ብር ነው በ2016 ለመሰብሰብ አቅዶ የተነሳው። ነገር ግን እስካሁን መሰብሰብ የተቻለው ወደ 55 በመቶ ነው። በግጭትም ውስጥ ሆኖ በርከት ያለ ገንዘብ ተሰብስቧል። ነገር ግን አሁንም ስራ የሚጠይቅ ነው። የአማራ ክልል በገቢ ራሱን መቻል ካልቻለ፣ ግብር በወቅቱ መክፈል ካልቻለና መሰረተ ልማቶችን ማሟላት ካልተቻለ አሁንም እንደ ችግር ነውና የገቢ አሰባሰባችንን ማሳደግ አለብን የሚል ሀሳብ ነው ያነሱት። ከዛ ባሻገር በስፋት ያነሱት የግብርና ክፍለ ኢኮኖሚው ነው። በአማራ ክልል ወደ 55% የሚሆነውን የማክሮ ኢኮኖሚ የያዘው ግብርናው ነው። ከግብርናው ደግሞ የሰብል ዘርፉ ትልቁን ድርሻ ይይዛል። ይህን የግብርና ዘርፍ ለማሳደግ በተለይ ከባለፈው ዓመት በተሻለ በዚህ ዓመት የማዳበሪያ ስርጭት ለአርሶ አደሮች እንዲደርስ በከፍተኛ ሁኔታ ርብርብ የተደረገበት ነው ብሏል። እስካሁን ወደ 6 ሚሊዮን ገደማ በላይ ኩንታል ለአርሶ አደሩ ማዳበሪያ መድረሱን የተናገሩት፣ ይህም ከእቅዱ ወደ 94% ገደማ መሆኑን የተናገሩት። አሁንም ግን ሰላም በሌለባቸው አንዳንድ አካባቢዎች ስርጭቱን በትክክል ማድረስ በሚቻልበት ሁኔታ ላይ ስራ መስራት ያስፈልጋል ነው ያሉት። ከዚህ ባሻገር ርዕሰ መስተዳድሩ በመስኖ በክረምት በመኸር ወቅት እንደዚሁ ሰፋፊ ያልታረሱ መሬቶችን ሁሉ ወደ እርሻ በማስገባት ክልሉ በምግብ እህል ራሱን እንዲችል ከማድረግ ባለፈ ለሌሎችም እንደዚሁ ትርፋማ አምራች እንዲሆን ጥረት እየተደረገ ነው ብለዋል። ከዚህ ባሻገር በአረንጓዴ ልማት ወደ 1.4 ቢሊዮን ችግኝ ለመትከል እቅድ ተይዞ አሁን የተለያዩ ተግባራት በተለያዩ አካባቢዎች ችግኝ ተከላ የተከናወኑ ነው የሚገኘው። ይሄም ተፈጥሮ መዛባትን ከመቀነስ አኳያ እንደ ሀገር ከፍተኛ አስተዋጽኦ ያለው ክልል በመሆኑ ይህን ተግባሩም ተጠናክሮ ይቀጥላል ብለዋል። ከተለያዩ አካባቢዎች የተፈናቀሉ ዜጎችን እንደዚሁ ወደ መጡበት አካባቢ የመመለሱ ስራ በተወሰነ ደረጃ ተሞክሯል። ነገር ግን አሁንም አጥጋቢ አይደለም። ተፈናቃዮች ያለምንም ችግር ከኖሩበት ወደ ኖሩበት አካባቢ እንዲመለሱ የማድረግ ስራ ተጠናክሮ መቀጠል አለበት የሚሉ ሀሳቦችን ሰጥተዋል። ከዚህ በተጨማሪም ሌሎች የማህበራዊ ጉዳዮችንም እንደዚሁ ያነሱበት ነው። ሪፖርቱ አሁንም እንደቀጠለ ነው። ሌሎች መረጃዎችን ደግሞ በተከታታይ ወደ አድማጮች የምናደርስ ነው የሚሆን ወደ ተመልካቾች። ለአሁኑ ያለኝ መረጃ ይሄው ነው።
አክሊሉ አመሰግናለሁ። አብዮት ወደ አንተ ልመጣ ነው። እንግዲህ ቀደም ብለን ከአክሊሉ መከታተል እንደቻልነው በጉባኤው የግብርናው ዘርፍ ትኩረት ተሰጥቶ እንደተሰራበት ነግሮናል። እስኪ በአንተ በኩል ደግሞ በሰላምና ጸጥታ እንዲሁም በአስተዳደር ጉዳዮች ላይ ምክር ቤቱ ምን መከረ? መረጃዎችን አድርሰን።
አመሰግናለሁ ሶሊያና። እንግዲህ አክሊሉ ቀደም ሲል በኢኮኖሚው ዘርፍ የነበሩ የሪፖርቱ ሀሳቦችን አቅርቧል። በሰላምና ጸጥታ እንዲሁም በመልካም አስተዳደር ጉዳዮች ዙሪያም ርዕሰ መስተዳድሩ የፈጻሚ አካላትን የአፈጻጸም ሪፖርት ለምክር ቤት አባላት አቅርበዋል። በዚህ መሰረት እንግዲህ ክልሉ ላለፈው አንድ ዓመት በጸጥታ ችግር ምክንያት በከፍተኛ ጫና ውስጥ ማሳለፉንና ከባድ የሆነ ሰብአዊ እንዲሁም ቁሳዊ ውድመት እንደተስተዋለ ይታወቃል። ከዚህ አንጻር እንግዲህ ክልሉን ወደ ሰላምና መረጋጋት ለማምጣት የተወሰዱ እርምጃዎችን በተመለከተም ሪፖርት አቅርበዋል። በዚህም መሰረት በክልሉ እንግዲህ ላለፈው ዓመት የክልሉና የፌዴራል የጸጥታ አካላት ክልሉን ወደ ሰላም ለማምጣት የሰላም ማስከበር ተልዕኮ ወስደው ሲሰሩ መቆየታቸውን አንስተዋል። በዚህም ሂደት ውስጥ በተለይም በሕግ ተጠርጥረው ተይዘው የማጣራትና የስልጠና ተሰጧቸው ወደ ማህበረሰቡ እንዲቀላቀሉ የተደረጉ በርካታ ዜጎች መኖራቸውንና ሰላምን ለማስከበር በተወሰደው ሰፊ እርምጃና ህብረተሰቡን ባሳተፉ ውይይትና ምክክር እንዲሁም ሌሎች ተግባራት ክልሉ ከመጀመሪያው በተሻለ መልኩ አንጻራዊ ሰላምና መረጋጋት እንዲስተዋልበት እንደተቻለ ገልጸዋል። ነገር ግን አሁንም ቢሆን ቀሪ ስራዎች ስለሚጠይቁ ክልሉን ወደ ሰላም መልሶ የልማት ስራዎች በአግባቡ እንዲከናወኑ ለማድረግ የሚያስችሉ ተግባራት መሰራት እንዳለባቸውም ጠቁመዋል። በተለይም እንግዲህ ላለፈው አንድ ዓመት ያህል የክልሉ የጸጥታ ችግር በተለይም የልማትና የመልካም አስተዳደር ስራዎች በአግባቡ እንዳይከወኑ በማድረግ ተቋማት አገልግሎት እንዳይሰጡ በማድረግ በህዝቡ ላይም ከፍተኛ ጫና አሳድሮ መቆየቱ በሪፖርቱ ተገልጿል። በቀጣይም እንግዲህ በቅርብ ጊዜ በክልሉ የሰላም ካውንስል ተቋቁሞ ችግሮች በውይይትና በድርድር ተፈተው ክልሉ ወደ ሰላምና መረጋጋት እንዲመለስ ለማድረግ የተለያዩ ስራዎች እየተሰሩ እንደሆነና በተለያዩ በክልሉ በተዋረድ በመዋቅር ደረጃም እነዚህ ገለልተኛ የሆኑ አካላት ተሳትፎ እንዲያደርጉ በማድረግ በኩል የክልሉና የፌዴራል መንግስትም ለሰላም ቁርጠኛ በመሆን የሰላም አማራጮችን ሁሉ አሟጦ በመጠቀም በኩል የተለያዩ ተግባራት እየተከናወኑ እንደሚገኙና እነዚህም ተጠናክረው እንደሚቀጥሉ ነው የገለጹት። በተለይም የሰላም ካውንስሉ በቅርቡ ተቋቁሞ ወደ ስራ መግባቱ በተለያዩ አካባቢዎች ህብረተሰቡን በማወያየት ከህብረተሰቡ የተገኙ ግብአቶችን ደግሞ በግብአትነት በመውሰድ የክልሉ መንግስትም ይህንን እንደ መፍትሄ አማራጭ አድርጎ እንደሚሰራ ነው የገለጹት። እንግዲህ አማራ ክልል አሁን ካለበት ዘርፈ ብዙ ውስብስብ ችግር ወጥቶ ሰላምና መረጋጋት ሰፍኖ በተለይም የልማትና የመልካም አስተዳደር ችግሮች፣ የተቋረጡ ፕሮጀክቶች ወደ ስራ ገብተው እንዲሄዱ በማድረግ ረገድ አሁንም ህዝቡን ያሳተፉ ስራዎች ይሰራሉ። ለዚህም ህብረተሰቡ የሰላም አማራጮችን ሁሉ እንዲከተል፣ ወደ ሰላም እንዲመጡ፣ ተፋላሚ ኃይሎችም ወደ ሰላም እንዲመጡ በማድረግ ረገድ ኃላፊነቱን ሊወጣ እንደሚገባ ነው የተነሳው። እንግዲህ በአጠቃላይ በክልሉ አሁን ላይ አንጻራዊ ሰላም ሰፍኗል። ነገር ግን አሁን የታየውን የሰላም ጭላንጭል ማስፋትና ክልሉን ሙሉ በሙሉ ወደ ሰላምና መረጋጋት ለማምጣት ሁሉም አካል ርብርብ እንዲያደርግ ነው ጥሪ የቀረበው። ሪፖርቱ አሁንም ቀጥሏል። በቀጣይም ምክር ቤቱ በተለያዩ አጀንዳዎች ላይ የሰላምና ጸጥታ ጉዳይን ጨምሮ የጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤትን ሪፖርት ገምግሞ የሚያጸድቅ ይሆናል ተብሎ ይጠበቃል። ቀሪ የምክር ቤቱ ውሎችን በቀጣይ የዘገባ ወጃዎቻችን የምናደርስ ይሆናል። ያሉ መረጃዎች እነዚህ ናቸው።
ሪፖርተሮቻችን አብዮት ከፋለ እንዲሁም አክሊሉ ምንተስኖት የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄዱን አስመልክታችሁ ከዛው ከክልል ምክር ቤት ላደረሳችሁ መረጃ አመሰግናለሁ። መልካም ቀን ይሁንላችሁ።